Like being inspired by the teaching because of my former high school teacher.
መምህር ለመሆን የተነሳሁበት ኬሚስትሪ አስተማሪዬን አይቼ ነው። አሁን እኔም ኬሚስትሪ ትምህርት አስተምራለሁ። አስተማሪ የመሆን ፍላጎት ያደረብኝ ገና ከልጅነቴ ጀምሮ ነበር። ተማሪዎቼ ውጤታማ ሆነው ሳይ የበለጠ ለመስራት እበረታታለሁ። ለዛ ነው አስተማሪነትን የምወደው። በሀገሬ ምርጥ ከሚባሉት መሀል ለመሆን ነበር የምጥረው። አሁን ግን ይኸው የአፍሪካ ምርጥ ሆኛለሁ።
As one of the outstanding, as one who wants to be the best, most importantly in our country. But now, see, I'm in Africa.
ኤሪክ አዴምባ ኬንያዊ መምህር ነው። በአፍሪካ ህብረት አዘጋጅነት በተካሄደው የመጀመሪያው የአፍሪካ ምርጥ መምህራን ሽልማት ከሶስቱ አሸናፊዎች አንዱ ሆኗል። ባለፈው ዓመት በህብረቱ የትምህርት ዘርፍ ሀሳቡ ሲወጠን ለአፍሪካ አባል ሀገራት መንግስታት በየሀገራቸው መምህራንን አወዳድረው አሸናፊዎቹን እንዲያቀርቡ ተነግሮ ነው። እቅዱ ከምስራቅ፣ ሰሜን፣ ምዕራብ፣ ደቡብና ማዕከላዊ አፍሪካ በአምስት ቀጠና ሁለት ሁለት መምህራንን መርጦ 10ሩን የመሸለም ቢሆንም እንደ መጀመሪያ ሽልማት ሁሉም ተመሳሳይ ተነሳሽነት ስላላሳዩ ሶስት የኬንያ፣ ዩጋንዳና ጋና መምህራን የዘንድሮ ተሸላሚ ሆነዋል።
It was the first time, so we understand this is part of the teething problems.
ይሄ የመጀመሪያው ነው። ስለዚህ ይሄ ውጥን ሊገጥሙት ከሚችሉት ችግሮች እንዳንዱ ነው ብለን እንረዳዋለን። በርካታ ሀገራት ግን የመምህራን ውድድር ፕሮግራምን አካሂደዋል። የአሁኖቹ አሸናፊዎች ቀድመው በሀገራቸውም ሽልማትን የወሰዱ ናቸው። በቀጣይ ደግሞ ወደ ዓለም አቀፍ የመምህራን ውድድር ገብተው በዛም ደረጃ አሸንፈው አፍሪካን ያኮራሉ ብዬ አምናለሁ።
So I'm trusting that they will also enter the global teacher award and be able to win at that level and make Africa proud.
ሶስቱም ምርጥ የአፍሪካ መምህራን ተሸላሚዎች ተማሪዎቻቸውን ትምህርታቸውን ሊወዱት በሚችሉት መንገድ አዋዝተው ያስተማሩ፣ መጽሐፍትን ጽፈው ያበረከቱ፣ ተማሪዎቻቸውንና ትምህርት ቤታቸውን ስመጥር አድርገው ያሸለሙ ስለመሆናቸው ተነግሯል። ሶስቱንም የሚያመሳስላቸው ሌላ አንድ ነገርም አለ። ተማሪዎቻቸውን በማህበራዊ ግልጋሎትና በጎ ፍቃድ ስራዎች ላይ ሁሌም ማሳተፋቸው፣ የጽዳት፣ የችግኝ ተከላ፣ ለተቸገሩ መድረስ፣ በልማት ስራዎች መሳተፍ ከነዚህ ይጠቀሳሉ።
We don't only train academic giants, we are training students.
የቀለም ትምህርት ተማሪዎችን ብቻ አይደለም የምናሰለጥነው። ከማህበረሰቡ ጋር ተቀላቅለው መቀጠል የሚችሉ፣ ችግሮችን ለይተው ችግሮችን ለመፍታት ኃላፊነትን የሚወስዱ ተማሪዎችን ነው ማፍራት የምንፈልገው። ያ ደግሞ የሚጀመረው በማህበረሰብ ግልጋሎት ነው። በመማሪያ ክፍሎቻቸው ከተወሰኑ ፈተናን ለማለፍና ጥሩ ስራን ለመያዝ የሚሰሩ ብቻ ሆነው ነው የሚቀሩት። ወጥተው በተለያዩ እንቅስቃሴዎች ላይ ከተሳተፉ ግን የተሟላ ስብዕና ይኖራቸዋል። የትም ቢሄዱ ብቁ ይሆናሉ። የማህበራዊ ግልጋሎት ጥቅሙ ይሄ ነው።
Holistic beings, and they can fit well into wherever they go. So that is the impact of community service.
መልካም መምህር ሁሌም በተማሪዎቹ ሲወሳ ይኖራል። የዘራው መልካም ዘር ፍሬም በተማሪዎቹ ሕይወት ይገለጣል። ከተሸላሚዎቹ አንዷ የሆኑት የሲስተር ግላድሴት ተማሪዎች በአፍሪካ ሕብረት ውስጥ እየሰሩ ይገኛሉ። የልጅነት መምህራቸውን ግን ድንገት ሊሸለሙ መጥተው ነው ያገኟቸው።
I'm an old student. She was my headmistress.
የቀድሞ ተማሪዋ ነኝ። የትምህርት ቤታችን ኃላፊ ነበረች። በራስ የመተማመን ስሜት እንዲኖረንና በማንነታችን እንድንኮራም አድርጋናለች። ማንኛውንም ነገር ማድረግ እንደምንችልም ትነግረን ነበር። በጠዋት ቀስቅሳ መጽሐፍ እንድናነብም ታደርጋለች። ትምህርት ቤታችን ያኔም አሁንም ከኡጋንዳ ምርጡ ትምህርት ቤት ነው። ዛሬ እንዲህ አያታለሁ ብዬ አልጠበቅኩም ነበር። ስላገኘኋት ደስ ብሎኛል። በእሷና ያኔ በነበረን አስተዳደግ ነው እኛ እዚህ የደረስነው።
It's because of her, partly because of the upbringing that we had from a young level that we are here right now.
I think it's important to award teachers because it
መምህራንን መሸለም አስፈላጊ ነው ብዬ አስባለሁ። ምክንያቱም ሌሎች መምህራንና ለወደፊት መምህር መሆን የሚፈልጉ ወጣቶችን ያበረታታል። ካለ መምህራን ድጋፍ አሁን ያለንበት ባልደረስን ነበር። መምህራን ከወላጆቻችን የማናገኘውን የሕይወት ትምህርት ጭምር ነው የሚሰጡን። እናም መምህራን ለሰሩት ጥሩ ስራ ሊሸለሙ ይገባል ብዬ አምናለሁ። ደግሞም ይገባቸዋል።
So I believe teachers need to be awarded for the good work that they do because they really deserve it.
የአፍሪካ ህብረት የትምህርት ዘርፍ በቀጣይ የተሸላሚዎቹ ቁጥር የሽልማቱን መጠን እንዲሁ እንዲጨምር ይሰራል ብሏል። የአፍሪካ ህብረት አባል ሀገራት በሀገራቸው ውስጥ ውድድሮችን በማዘጋጀት ተሸላሚዎችን መርጠው ለሀገር አቀፍ ሽልማት እንዲያበቁ ጥሪ ያቀረቡት አስተባባሪዋ፣ ይሄ ፕሮግራም በርካታ መምህራን ያሏቸው ሀገራት የመምህራን እጥረት ካለባቸው ሀገራት ጋር በጋራ እንዲሰሩ የሚያስችል፣ በአህጉሪቱ ውስጥ ደግሞ ነጻ የመምህራንን የስራ እንቅስቃሴ የሚፈጥር ጥሩ ጅማሮ ነው ብለው ያምናሉ። እኛም በቀጣይ ኢትዮጵያውያን መምህራን ተመርጠው እናያለን ብለን እናምናለን።
Intra-African teacher mobility, teachers without borders.
ድንበር የለሽ የመምህራን እንቅስቃሴ እንደማለት ነው።
ስለዚህ ለምሳሌ በኢትዮጵያ ውስጥ የሚገኝ ወደ ግብጽ፣ ወደ ሴራሊዮንና ወደ ደቡብ አፍሪካ ሄዶ ማስተማር ይችላል ማለት ነው። በዚህ መልክ አስተማሪዎችን ከአስተማሪዎች አገናኝተን ልምድ እንዲለዋወጡ በማድረግ ትስስርን ፈጥረን ቀጣዩን ትውልድ ለመገንባት ልንጠቀምበት እንችላለን።
Sharing experiences for building the next generation.
ተሸላሚዎቹ ደግሞ ክቡር የሆነው የመምህርነት ሙያ የበለጠ ክብርና እውቅና ያገኝ ዘንድ እኛ መምህራን መትጋት አለብን ባዮች ናቸው።
The message I can have for teachers that they should come out and practice and also do some community work.
ለመምህራን ማስተላለፍ የምፈልገው መልእክት በስራቸው መውጣትና ለማህበረሰብ የሚጠቅም ስራዎችን መስራት አለባቸው የሚል ነው። እንደዛ ሲሆን ይታያሉ፣ ይታወቃሉ። እንደዛ ሲሆን መምህርነትም የተከበረ ሙያ ይሆናል። የማስተማር ገጽታ መሻሻል አለበት በራሳቸው በመምህራን ነው ብዬ አምናለሁ።
So the teaching image should be improved, but by the teachers themselves.